ሰፊ ጥረት ይደረግበት የነበረ ወቅት ነበር። ነገር ግን በጦርነቱም ይሁን በሌላ የስነ ልቦና ጫና በዞናችን ውስጥ ካስፈተናቸው 17,000 ተማሪዎች ውስጥ የማለፊያ ነጥቡን አምጥተው ወደ ዩኒቨርሲቲ የገቡ ተማሪዎች ቁጥር ከ2600 አይበልጥም። ይህ ማለት 14,500 አካባቢ የሚሆኑ ተማሪዎች ወደ ዩኒቨርሲቲ ሳይገቡ ቀርተዋል ማለት ነው። ስለዚህ ይህንን ችግር የተረዳው የአዲስ እየተቋቋመ ያለውና ሌሎችን አጋር አካላት በመያዝ ጎንደር ሰላምና እድገት ማህበር ለሁሉም መሰረት በሆነው ትምህርት ላይ መስራት አለብኝ በማለት በሁሉም ሰባት የደብረ ታቦር ከተማ አስተዳደርን ጨምሮ ወደ ሪጂዮ ከተማ ስላደገ ጎንደር ክፍለ ሀገር ብለን የምንጠራው ወደ ሰባት ዞኖች ለአስተዳደር ይመች ዘንድ የተከፈለ መሆኑ ይታወቃል። በእነዚህ ዞኖች በሚገኙ 80 ሁለተኛ ደረጃ ትምህርት ቤቶች እንደኛ ዞን በ15ቱም ወረዳዎቻችን 25፣ መጀመሪያ 15 ነው ተሰጥቶን የነበር። ነገር ግን ከነበረው የጦርነት ጉዳት አንጻር እዚህኛው አካባቢ ላለው ጎንደር የተሰጠው ኮታ አናሳ መሆኑን ግምት ውስጥ በማስገባት 10 ተጨምሮልን 25 ሁለተኛ ደረጃ ትምህርት ቤቶች ላይ ከዛሬ ጀምሮ ለተከታታይ 15 የስራ ቀናት እስከ 29፣ ከዛሬ ጀምሮ እስከ ነሐሴ 29 ቀን ድረስ ትምህርቱ የሚሰጥ ይሆናል ማለት ነው። ጎሰማ ይህንን እድል ወደኛ ሲያመጣልን በባለፈው ዓመት እድሉን ያጡ 14,500 ተማሪዎች ሲደመር ዘንድሮ የምናስፈተናቸው 15,500 አካባቢ በድምሩ ወደ 30,000 የሚጠጉ ተማሪዎች ፈተና ይወስዳሉ ማለት ነው። የሞት ሞት የሚሆነው በዚህ ዓመት የሚሰጠው ፈተና ከክልላችንና ከዞናችን ውስጥ ውጭ ተማሪዎች ይፈተናሉ ተብሎ ይታሰባል አሁን ባለው ፕሮግራም። ያ ማለት የፈተና ስርዓቱ ይጠነክራል። ፈታኞች ጠንከር ያለ ነገር ያወርዳሉ። ማንም ተማሪ የራሱን ብቻ ይሰራል ተብሎ ነው የሚታሰበው ከኩረጃ ነፃ በሆነ መልኩ። ስለዚህ ለዚህ መምህራን፣ ጥሪ የተደረገላችሁ እንግዶች፣ ራሳችሁ ተማሪዎችን ጭምር ዝግጅት በማድረግ አምና ያጣነውን እድል ዘንድሮ መካስ፣ ህዝባችን መካስ፣ መስራት ያለብንን ነገር ሰርተን ውጤት ማምጣት ያለባቸው ተማሪዎች ውጤት እንዲያመጡ ካሁኑ ሰፊ ስራ እየተሰራ ነው ያለውና ለዚህም በሁሉም ጎሰማን ጨምሮ ሌሎችም የሲቪክ ማህበራት እንደ አማራ ተማሪዎች ማህበር፣ የሁለተኛ ደረጃ ትምህርት ቤቶች መምህራን በራሳቸው ፍላጎት፣ የዩኒቨርሲቲ መምህራን በራሳቸው ፍላጎት ያለ ክፍያ ሰፊ የሆነ ስራ እየሰሩ ነው ያሉና ይህንን አጠናክረን ውጤታማ ትውልድ መፍጠር ይጠበቅብናል።
አሁን ቅድም እንደተባለው እኔ ጎንደሬ ነኝ እያልን መናገር ብቻውን ስለማይጠቅም ጎንደሬነት ምን መስፈርት ማሟላት ሲችል ነው ጎንደሬ ጎንደሬ የሚባል የሚለውን መያዝ አለብን። በአእምሮ የበለጸገ ትውልድ መተካት ስንችል፣ በአስተሳሰብ የበለጸገ ትውልድ መተካት ስንችል ነው ማስቀጠል የምንችለው። አለዚያ በርካታ ባህሎቻችን እንደጠፉት ሁሉ ጎንደሬነት የሚባለው እየጠፋ እንደሚሄድ እንዳትጠራጠሩ። ሰው እየተካን ሰው እያበቃን ከሄድን ቅድም የተነጋገርነው በሙሉ ይቀጥላል ማለት ነው። ይሄን የሚያስቀጥልልን ይሄ ማህበር እንደሆነ ግንዛቤ እንዲኖራችሁ። አያችሁት? ለማስቀጠል የት ላይ ነው መስራት ወሳኝ ቁልፉ የሚለውን ስትወስዱ ትምህርት ላይ መስራት። ትምህርት ላይ የሰራ ማንኛውም አገር፣ ትምህርት ላይ የሰራ ማንኛውም ትውልድ ወድቆ አያውቅም። አንድነታችን ላይ አስተሳሰቡ ላይ የሚመጣ ትምህርት ላይ ስንሰራ ነው የሚለው የጎሰማ ማህበር ትልቅ ትኩረት ስለሆነ ማህበራችን በዚሁ አጋጣሚ በጣም እንድታመሰግኑልኝ እፈልጋለሁ። ወራሪ አሸናፊ እንደሆን ሁሉ አሁን ደግሞ ተማሪዎቻችን በውጤት አሸናፊ ሆነን መገኘት አለብን።
በተለይ ማህበራዊ part ኡ አሁን የምታየው ትምህርት ላይ በሰፊው እንሰራለን ነው። ትምህርት ላይ በሰፊው እንሰራለን። የጎንደርን ባህል፣ ቅርስ፣ ትውፊት መሰረት በማድረግ ትስስር መፍጠሪያ፣ እርስ በርሳችን ትስስር መፍጠሪያ፣ አንተ የዚህ አካባቢ ነህ፣ አንተ የዚህ አካባቢ ነህ የሚለውን ማውራት ማቆም አለብን። እጅ ለእጅ ተያይዘን ትስስር ፈጥረን አካባቢያችንን ለምተን ጎንደር ለዚች ሀገር ዋልታና ማገር ናት። ጎንደር እናት ዓለም፣ እናት ዓለም ጎንደር ነው የምትባለው። ዋልታና ማገር እያልን እንዘፍናለን። ያንን መመለስ ማሳየት አለብን ነው። ቁጭት በውስጣችን ሊያድርብን ይገባል ነው። ይህንን እኛ በእኛ እምነት ጎንደርን ማልማት አማራን ማልማት ነው ብለን ነው የምናምነው። ጎንደርን ሰላም ማድረግ አማራን ሰላም ማድረግ ነው። ትልቅ የልማት ኮሪደር መፍጠር ይቻላል። እንደምታውቁት ከጠለምት እስከ ቋራ ያለውን መሬት እንኳን ብታዩት እናንተ ምን ያክል ለዚች አገር ትልቅ ምሰሶ የሆነ ትልቅ መከታ የሆነ ሀብት እንዳለ መረዳት ይቻላል። የዓለም ቁንጮ እንድንሆን ከተፈለገ፣ እንድንለወጥ ከተፈለገ በትምህርታቸው በዓለም ተጽዕኖ ሊፈጥሩ የሚችሉ ዜጎች እንዲወጡ ማድረግ አለብን። ሳይንቲስቶች መውጣት አለባቸው። ማኔጀሮች መውጣት አለባቸው። ባንከሮች መውጣት አለባቸው። Accountant መውጣት አለባቸው። ሐኪሞች መውጣት አለባቸው። ስለዚህ ያ እንዲሆን ከተፈለገ መማር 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 ያስፈልጋል ነው። በመማር ዓለም ላይ ተጽዕኖ ማሳደር ይቻላል። ይህንን ይዛችሁ እንድትንቀሳቀሱ እኛ አልመን የምንሰራበት ይሆናል ማለት ነው።
ወደፊት ሀገራችን እንድትሻሻል ታሪክ ያላት ናት። ሀገራችን ታሪኳ እንዲቀጥል የበለጸገች እንድትሆን ማድረግ አለብን። አሁን በእውነቱ ሰሞኑን በዜና እንደምንሰማው አትሌቶቻችን ምን ያህል በዓለም ደረጃ ሀገራችን እንዳሳወቋት እንገነዘባለን። እንደገና ደግሞ የአባይ ግድብ ምን ደረጃ እንደደረሰ እያየን ነው። ስለዚህ እኛ ከሰራን ከተባበርን አንድ ከሆን ሀገራችን ከሌላው ሀገር የበለጠ ቁንጮ እንደምትሆን እገነዘባለሁ። የአድዋ ታሪክም እንደው ዓለምን ያሳወቀን ጥቁሮች ሕዝቦችን አርአያ እንደሆነ እናውቃለን። ስለዚህ አሁን ወደ ዋናው ነገር ወደ ዛሬው ርዕስ ልመለስና ያለ ትምህርት እድገት ያለ መሰር ቤት አይኖርምና እዚህ ያላችሁ ተማሪዎች በራሳችሁ ተማምናችሁ መሰረታዊ እውቀት አግኝታችሁ ለራሳችሁም ለቤተሰባችሁም ለሀገራችሁም ብቁ ዜጋ እንድትሆኑ በርትታችሁ መማር እንዳለባችሁ። ስለዚህ ይህን እድል ተጠቅማችሁ ሰሞኑን የተዘጋጀው ፕሮግራም በዚህ በጎልማ በጣም ደስ የሚል ነው። አጠናክራችሁ ትምህርታችሁን ጥሩ ውጤት አምጥታችሁ አካባቢያችሁን ስም እንድታስጠሩ አደራ እላለሁ። እና
ስሜ ግርማ ፍታሙ እንግዳው እባላለሁ። የዳግማዊ ቴዎድሮስ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል የዘንድሮ ዓመት ተፈታኝ ነኝ። እንደ ሰባቱንም ዞኖች አሰባስባችሁ እንደ ጎሰማ ይህንን ለትምህርት በራሱ ልዩ ድጋፍ እኛ ለማድረግ እዚህ ድረስ ስለመጣችሁ መጀመሪያ ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ በተማሪዎቹ ስምና በትምህርት ቤቴ ስም። እዚህ በመቀጠል ላዘጋጃችሁልን ሞጁሎችም ጥሩ ነው፣ እናመሰግናለን። ግን እንደ ጥያቄ ደግሞ ለትልቁን ድርሻ የምንወስደው እኛ ተማሪዎች ነን። ጥሩ ውጤትም ያንተ ነው፣ ይሄ ያንተ ልፋት ነው። ጥሩ ውጤት ማምጣትም ዝቅተኛ ውጤት ማምጣትም ካንተ ቀጥሎ ነው መምህሮች፣ ትምህርት ቤቶች፣ እዛ የትምህርት ስርዓት እያለ የሚሄደው እና በዋናነት ለትምህርት የተሰጠው ፍላጎትና ዝንባሌና ለትምህርት የሚሰጠው time አነስተኛ ነው የሚለውን ነገር ወስዳለሁ። እዛ ቀጥሎ ከአምናው ደግሞ የተለያዩ ጦርነቶችም ነበሩ። የ psychological ጫናም ስለነበር ይሄ ዝቅተኛ ውጤት እንዲኖራቸው አንዱ ትልቅ ምክንያት ነው ብዬ ወስዳለሁ። እዚህ በመቀጠል ፈተናዎች በፈተና የሚገቡበት ሰዓት ተማሪዎች ፈተና ወጣ የሚባለው ነገር በጣም ይረብሻቸዋል እና እዚህ ጋር ተነስቶ መደናገጥ የሚመጣ ነገር ስለሚኖር ጎሰማንም እድል በመፍጠሩ መጀመሪያ አመሰግናለሁ። ቅድም እንደጠቀስኩት ይህንን ፕሮግራም በመቀጠል ለትምህርት contribute ስናደርግ እያንዳንዱ ሰው ትንሽ contribute ካደረገ ከሌላም ከሌላም ሲባል ብዙ ነገር ይሆናል። ከአንድ ተማሪ ላይ ብዙ ነገር ይፈጥራል እና ተማሪዎች ይህን ነገር እያንዳንዱን ጎሰማ የቀረበውን እድል እንዲጠቀሙበት እመክራለሁ።